የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። የኪንዳህ ንጉሥ የነበረው ሐሪፍ ኢብኑ ዐምር የዐውፍ ኢብኑ ሙህሊምን ሴት ልጅ ለማግባት ጠየቀ። በልጃቸው ሰርግ ቀን የሙሽሪት እናት ለሴት ልጃቸው የሚከተለውን ምክር መስጠታቸው ይነገራል። ልጄ፣ ለበጎ ሰዎች ምክር የማያስፈልግ ቢሆን ኖሮ አልመክርሽም ነበር። ጥሩ ምክር ግን ለጠመመ ሰው አስታዋሽ፣ ለቀና ሰው ደግሞ አጋዡ ናትና የሚከተለውን እልሻለሁ። ለሴት ልጅ ክብሯ የወላጆቿ ሀብትና እንክብካቤ ቢሆን ኖሮ በሁሉም ነገር ተሟልቶልሻልና የትም መሄድ ባላስፈለገሽ ነበር። ሴቶች የተፈጠሩት ለወንዶች፣ ወንዶችም የተፈጠሩት ለሴቶች ስለሆነ ግን ያንቺም አግብተሽ መሄድ ተፈጥሯዊ ጉዳይ ሆኗል። ልጄ፣ አሁን ይህን በውስጡ ያደግሽበትን ቤትና ቤተሰብ ጥለሽ ወደማታውቂውና ወዳለመድሽው ሰው ልትሄጂ ነው። ስለዚህ ለእርሱ ባሪያ በመሆን እሱን መልሰሽ ባሪያሽ እንዲሆን የምትፈልጊ ከሆነ እነዚህን 10 ነገሮችን ፈጽሚ። አንደኛ፣ ሁልጊዜ በኑሮሽ ደስተኛ ሁኚ። ሁለተኛ፣ ለባልሽ ታዛዥ ሁኚ። ሶስተኛ፣ ለአፍንጫው ተጠንቀቂለት ወይም ንጹህ ሁኚ። አራተኛ፣ ለዓይኖቹ ተጠንቀቂለት ወይም አምረሽ ተገኚ። አምስተኛ፣ ለሚመገበው ምግብ ተጨነቂለት፣ ረሃብ ሲደጋገም አካልን ያደክማልና። ስድስተኛ፣ ለእንቅልፉ ተጨነቂለት፣ ረሃብ ሲደጋገም አካልን እንደሚያደክም ሁሉ የእንቅልፍ እጦትም አንድን ሰው ተናዳጅና ብስጩ ያደርጋል። ሰባተኛ፣ ቤተሰቡን ተንከባከቢ። ስምንተኛ፣ ንብረቱን ተቆጣጠሪለት። ንብረትን መቆጣጠር፣ ቤተሰብን በእቅድ መምራት ለደስተኛ ትዳር ቁልፍ ነገሮች ናቸውና። ዘጠነኛ፣ የባልሽን ትዕዛዝ ችላ አትበይ፣ ልቡ እንዳይደነድን። አስረኛ፣ ሚስጢሮቹንም ጠብቂለት፣ እንዳይከዳሽ ይጠቅማልና። ከገንዘብ በፊት ቤት ይቀድማል የሚል አመለካከት ነው ያለኝ። ቤት ስል ትዳርን ማለቴ ነው፣ በተለይ ለሴት ልጅ። ግና አንቺ እህቴ ቆይ ትዳሩ ይዘግይ ብለሽ ገንዘብ ለመሰብሰቡ ለምን ቅድሚያ ትሰጫለሽ? እኔ ቤት ይታነጽ ገንዘብ ይደረስበታል ባይ ነኝ። አንቺ ደግሞ ገንዘብ ይሰብሰብ ትዳሩ ይደርሳል ትያለሽ። ገንዘብ ደስታን አይገዛም ብዬ አስባለሁ። መብቃቃት ትልቅ ሀብት እንደሆነም አምናለሁ። የገቡበት ትዳር ቢሆንም ባይሆንም ወልዶ መሳም የዱንያ ላይ የደስታ ጥጉ እንደሆነም አይቻለሁ። በ19ና በ20 ዓመት ላይ ረግጠው የሄዱት ትዳር 30ና 31 ዓመት ላይ ተመልሰው ቢፈልጉት አይገኝም። ቢገኝ እንኳ ከነክብሩና ሙሉ ሞገሱ አይሆንም። በአስራዎቹ መጨረሻ ላይ የተቀላቀሉት ትዳር ቃና አለው፣ ክብር አለው፣ ሞገስ አለው፣ ውበት አለው፣ ድምቀት አለው። ምናልባት በዕድሜ ከፍ ብለው ያሰቡት ቀንም ቢሆን ጥሩ ትዝታ አለው፣ የሚወራለት ታሪክም አለው። ለምን እንዲህ ሊሆን ቻለ ከተባለ አላህ ሱብሓነሁ ወተዓላ ነገሮችን የፈጠረው በጊዜያቸው አድርጎ ነው። ሁሉም ነገር በጊዜው ሲሆን ውብ ነው፣ ያምራል፣ ደስ ይላል። አላህ የሰውን ልጅ የዕድሜ ዘመናት በመልክ መልክ ፈጠራቸው። እንደ ልጅነትና ጎልማሳነት ዘመን ሁሉ ለወጣትነት ዘመንም መልክ ሰጥቶታል። የወጣትነትና ኮረዳነት መልኩም ሐላል የሆነ ፍቅር ነው፣ መጣመር ነው፣ መሳሳብ ነው፣ መነፋፈቅ ነው፣ መክነፍ ነው፣ መንሳፈፍ ነው። አዎ ታዲያ ያንን መልክ ሳይኖሩ እንደዋዛ በማለፍ በቀጥታ ወደ 30ዎቹና 40ዎቹ የተጠጉ ኮረዳዎች በእርግጥ ነፍሳቸውን በድለዋል ብዬ አስባለሁ። ሐዲሱ ለነፍስህም ሐቋን ስጣት ሲል አንዱ ይሄ ነው። አምላካችን ዱንያ ላይ ያስገኘን ለስጋም ለነፍስም የሐቅ ሐቃቸውን እንድንሰጥ ነው። የስጋቸውን ስሜት አላህ ባስቀመጠላቸው ሐላል መንገድ መወጣትን ዘንግተው ትልቁን ሐሳባቸውን ያውም እሷም ላትሞላ ነገር ዱንያ ላይ ያደረጉ ሰዎች የሰውን ልጅ ተፈጥሯዊ ስሪት ተቃርኗል ብዬ አስባለሁ። ለዱንያ የሚደክሙትን ተዒስ ዓብዱ ዱንያ ይላል ሐዲሱ። አጉል ብክነትና ድካም። በልጅነትና በታዳጊነት ዘመን ተጫውተን እንዳለፍነው ሁሉ የወጣትነት ዘመንንም በሐላል ድባብ ተክቦ ፍቅርና ትዳርን፣ መነፋፈቅና መተቃቀፍን፣ ልጅና ቤተሰብን ማጣጣም ግድ ነው። አላህ ትዳርን ጣዕም ሰጥቶታል። ያንን ጣዕም በመጀመሪያ ጊዜው ላይ በእሸት ዘመኑ መቅመስም ልዩ ደስታን ይሰጣል። ጊዜ እየራቀና እያደረ ሲሄድ ጣዕም የሚያጣ ነገር ስንት አለ መሰላችሁ? ይለዛል፣ ይጠወልጋል። ከወጣት ጋር ወድቀው የሚነሱት ፍቅር እና ከሽማግሌ ጋር የሚጓተቱት ፍቅር አንድ አይደለም። እድሜ ቢሄድም ሁለተኛ አሊያም ሶስተኛ የመሆን እድል አላጣም ብሎ ትዳርን ማዘግየት ነፍስንና ኢስላምን ጭምር መጉዳት ነው። አስተሳሰቡም የጤና አይመስለኝም። ሰው አንደኛ መሆን እየቻለ ለምን ሁለተኝነትን ይመኛል? የግል ንብረት የግል ሲሆን ደስ ይላል እያልኩ ነው። ዛሬም ደግሞ ለትዳር ለሞላ ወንድ ያገቡት የት ደረሱ ምናምን እያሉ የጎጆን ክብር የሚያናንቁ እህቶች ይገርሙኛል። ጀሊሉ ሁሉን ነገር በቅደም ተከተል ፈጠረው። የሚቀድመውን ማስቀደምና የሚከተለውን ማስከተል ብልህነት ነው። ነገርን በጊዜውና በዘመኑ መፈጸም ልዩ እርካታን ይሰጣል። ነፍሳችሁን አትግደሏት፣ እርካታውንም አትንፈጓት። በገዛ እጅ ነገሮችን እያበለሻሹና እያሰነካከሉ በኋላ በአላህ ቀደር ማሳበብም ጥሩ አይደለም። እናም መፍትሄው ከላይ ባለው ወቀሳ ውስጥ ነው ያለው። ለሐላል ነገር መቻኮል፣ እድሜ ሳይሄድ ዛሬውኑ ማግባት፣ አላህ በሰጠን ነገር መብቃቃት፣ የመጣልን ባል እኛ ያሰብነው አይነት ሆኖ ባያረካም እሱኑ ጠጋግኖ ከጎን ማቆም፣ ሌሎችን መሰተርና ራስን መሰተር ንያ ማድረግ። አላህ ያገቡትንም ያላገቡትንም ይሰትር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።